ሰላም ጤና ይስጥልን። ይህ የኢትዮ ፕሮግራሚንግ YouTube channel ነው። በድጋሚ ተመልሰናል። ዳውድ እባላለሁ ከኢትዮ ፕሮግራሚንግ YouTube channel። Please subscribe፣ share፣ like አድርጉ እንላለን። ፕሮግራሙ ከወደዳችሁት please like አድርጉት፣ share አድርጉ። Facebook page ኣችን ኢትዮ ፕሮግራሚንግ የሚል Facebook page አለን። እዛ ላይ I think like እንድታደርጉ፣ share እንድታደርጉ page ኡን ከወዲሁ እንጠይቃለን ማለት ነው። ስለዚህ አሁን የምናየው ሁለት ቁጥሮችን እንዴት ልንደምር እንችላለን የሚል ይሆናል ማለት ነው። ከዛ ጋር በተያያዘ በነገራችን ላይ theory ዎችን ትንሽ ጨመር ጨመር እናደርጋለን። Idea ውን በደንብ በግልጽ እንዲገባን ከማለት አንጻር ነው። ስለዚህ ወደዛ እንሂድ ስንል ሄድንና እንክፈተው እስኪ። አንድ addition የሚባል ሁለት እንትኖች comment ኦች ብዙ ታያላችሁ። ዝም ብሎ ነው። አሁን ይሄ complex ይመስላል፣ በጣም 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 simple ነው የሚለውን ሀሳብ ከወዲሁ ለማስተላለፍ ጥረት አደርጋለሁኝ፣ እንደዚሁም እወዳለሁ ማለት ነው። ስለዚህ ይሄ ነገር import export ታውቁ የለ? Import አድርገው ምኑን ነው import የማደርገው? Scanner የሚባል class አለ ማለት ነው። Scanner የሚባለውን class import አደርገዋለሁ ማለት ነው። Import አደርገዋለሁ ማለት ልክ iostream import ካደረግኩ ወይም ደግሞ include ካደረግኩኝ cout cin ን መጠቀም እችላለሁ በ C++ ላይ። እዚህ ጋር ግን scanner የሚባለውን class መጠቀም እንድንችል ነው። Scanner የሚባለው ነገር class ነው፣ class ነው። ያችን ለመጠቀም እንችላለን ማለት ነው። እዚህ ጋር import ካደረግነው ወይም include ካደረግነው እችኛዋን scanner የምትባለዋን ነገር መጠቀም እችላለሁ ማለት ነው። ስለዚህ scanner የምትለዋን class መጠቀም እችላለሁ ማለት ነው። ምን ማለት ነው? Class አለ scanner የሚባል። Scanner የሚባለው class input ለመውሰድ የሚያገለግለን ነው። ስለዚህ አጠቃቀሙን ቀስ እያልን class ምንድን ነው ምናምን የሚለውን ነገር በቀላሉ ስንረዳ በግልጽ እየሄድን እንትን እንላለን። ለማንኛውም ግን ሀሳቡ እዚህ ጋር scanner የምትለዋን class import ያደረግነው ዋና import ማድረግ የፈለግነው scanner ን ነው። Scanner ግን የሚገኘው በዚህ ፓኬጅ ውስጥ ስለሆነ java.util.scanner ይላል። ስለዚህ scanner የምትለዋ class ያለችው እዚህ ፓኬጅ ውስጥ ስለሆነች ነው፣ እዚህ ላይ ነው ማለት ነው። ስለዚህ scanner package ን ስለወሰድኩኝ scanner ብዬ declare ማድረግ እችላለሁኝ ወይም ማወጅ እችላለሁ። Input አልኩኝ። አሁን ምን ማለት ነው? ኮፒ ማድረግ ነው። Class የሚባለው በነገራችን ላይ class object oriented የሚለው concept ኡ class ማለት ልክ እንደ ቤት ዲዛይን ብላችሁ አስቡት። Class ማለት ቤት design፣ scanner የሚባል የቤት ዲዛይን አለ። Scanner የሚባለው ዲዛይን ምንድን ነው የሚያገለግለው? Input ከ keyboard ላይ ለመቀበል፣ input ለመውሰድ ወይም ከ system ከ device ኦች ጋር ከ input device ኦች ላይ ለመውሰድ scanner ግዴታ ያገለግለናል ማለት ነው። ስለዚህ input ብዬ create አደረኩኝ፣ አንድ variable input ብዬ create አደረኩኝና ከዛ አንድ input ብዬ create ያደረኩት ማለት ምን ማለት ነው? Box create አደረኩኝ ማለት ነው። Box የሆነች box create አደረኩኝ። እዛ ውስጥ ምን አደረኩ? Space create አድርጌ memory ላይ ያቺን space address ኧን input ላይ አስቀመጥኳት ማለት ነው። Input ላይ input box ነች፣ address መያዣ box ነች። Object oriented በነገራችን ላይ እዛ ጋር እንደምናውቀው የ C++ የተማራችሁ ሰዎች ከእሱ ጋር አይሄድም እና እችን በደንብ አዳምጡኝ። ስለዚህ input የምትባለው የሆነች box አለች። ከዛ new ማለት space create ማድረግ ማለት ነው። የት ነው space reserve ማድረግ የሚለው? Memory ላይ RAM ላይ space reserve። ምን አይነት space? Scanner የሚያህል space፣ simply byte መያዣ ነው። እችኛዋ System.in የምትለዋ ምን ትባላለች? Standard input object። System.out ያልነው ምንድን ነው ያልነው? Standard output object ነው። System.in ሲል ደግሞ standard input object ነው። Stream ኦች በ byte level data ዎችን የሚቀበልልን ከ keyboard ሊሆን ይችላል፣ ከየትኛውም የ input device እንዲቀበል የሚያደርግልን ነው። ከ system ነው። System in የሚለው system input ለማለት ነው። ከዛ ላይ ይቀበልልናል ማለት ነው። ተቀብሎ input ላይ ያደርገዋል ነው ሀሳቡ ይሄ ነው። እንዲቀበልና ከዚህ ላይ እንዲያደርግ ወይም ደግሞ ይሄ ምን ማለት ነው? ባጭሩ tube እንዲከፈት ነው። እንዲከፈት tube ማለት already በር ተከፍቷል ማለት ነው።
ስለዚህ አሁን በር ተከፍቷል። Space create አደረግንና ያቺን ሁለት space ነው እዚህ ጋር create የተደረገው። አንደኛ input አልን፣ አንድ box create ተደረገ። ሁለተኛ new ብለን ስንል ደግሞ ሌላ box create ተደረገ። የዛች የሁለተኛዋ box address አለ። Address ኡ ማን ላይ ይሆናል? Input ላይ ይሆናል ማለት ነው። ለምሳሌ ይቺን ነገር በእንትን ብናሳየው የሚሻል ይመስለኛል። እና እስኪ እዚች ጋር እንዲህ ብናደርግ input ስል ለምሳሌ input በምልበት ሰዓት እዚች ጋር ፕሮግራሟን ላምጣት። እሺ፣ እዚች ጋር የለም። ለማንኛውም scanner input በምልበት ሰዓት አንድች box create ተደርጋለች። Input ነች እቺ። ከዛ scanner input ብዬ ከዛ assignment operator ወይም equal ብዬ new አልኩኝ። New ስል space create ምን ያህል space? Scanner የሚያህል space። Scanner ምንም ይሁን ምን እንዲህ ነው እንበለው። ይሄ 100 ቢሆን አድራሻው ይሄ 100 ይሆናል ማለት ነው። ለምን ስላኖር ነው፣ እዚህ ላይ address ኡን ስላኖር ነው። ምክንያቱም i ብለን ወይም input ብለን new ብለን scanner ስላለን ማለት ነው። ስለዚህ address ኡ እዚህ ላይ ይሆናል ማለት ነው። እቺን topic እንመለስባታለን። ለማንኛውም ወደዚህኛው እንሂድና Notepad++ ችን ጋር መተን መስራት ይኖርብናል። ስለዚህ ከዛ new ስንል እዚህ ላይ እንዳልነው ነው 100 ያልኩት እዚህ ላይ አኖር ነው ማለት ነው። ከዛ ከምን ላይ ነው የሚቀበለው? ከ system input device ኦች ላይ፣ ከ input device ኦች ላይ፣ ከየትኞቹ input device? ከ system ኡ input device ላይ ይቀበላል ማለት ነው። Int ስንል እዚህ ጋር አዲስ memory create ማድረግ፣ ልክ scanner input ስል አንድ box create እንደተደረገው እዚህ ጋር አንድ box create ይደረጋል። Number one ይባላል፣ number two ይባላል፣ sum ይባላል ማለት ነው። ከዛ ሶስት variable አለን። እዛ ጋም አንድ create የተደረገ variable አለ። ፕሮግራሙ ቢኖር እስኪ እሷን ላመቻች። እሺ፣ ለምሳሌ አሁን ይሄ ይሁን ፕሮግራሙ እዚህ ላይ ላምጣው ለመጻፍ እንዲመችን ግልጽ እንዲሆንልን ከማድረግ አንጻር ነው። Import አደረግን። ማንን ነው import ያደረግነው? Scanner የሚባል class። Scanner የሚባለው class ለ input የሚያገለግል ነው። System.in የምትለዋን ለመጠቀም ያገለግለናል። ስለዚህ እችን program uses class scanner ተጠቅመናል። ስለዚህ እንጠቀማለን ነው። ይሄ scanner ያለው እዚህኛው package የሚለው ስቴካ ምናምን ወይም ፓኬት የሚለውን አስቡ ብያቸዋለሁ። ፓኬጅ የሚለው ራሱን ችሎ ስላለ ችግር የለውም። የዚህ function ወይ የዚህ class ምንድነው access specifier ኡ public ነው። Public ነው ማለት ሁሉም ቦታ ላይ available ነው፣ ይገኛል የሚለውን ያስተላልፋል። Class keyword ነው። ምን ማድረጊያ? Class መፍጠሪያ። ስለዚህ class ብዬ addition ስል ይሄ addition የሚባለው class ነው ማለት ነው። እንዴት አወቅ? ከፊቱ class የሚለው keyword ስላለ addition የሚባል create አደረኩኝ። በነገራችን ላይ class ኦችን create ስናደርግ የመጀመሪያውን upper case፣ ከዛ የሚቀጥል ከሆነ ሁሉም የሚቀጥሉት word ኦች ለምሳሌ addition sub ብል S capital ነው የሚሆነው ማለት ነው። Word ኦቹ ላይ ልክ word ጋር ስንደርስ ካፒታል እያደረግን እንሄዳለን። የመጀመሪያው capital። Method name ግን ከሆነ የመጀመሪያው small ይሆናል። ለምሳሌ add አልኩኝ። ከዛ mul ስል ካፒታል ይሆናል። ከመጀመሪያው በኋላ ያለው word ኦች ጠቅላላ capital capital ወይም upper case upper case እየሆነ ይሄዳል ማለት ነው። ስለዚህ ይሄ addition የሚባል class ነው። ይሄ comment ነው። Main method begins execution ምናምን ይላል። Public ይሄም access modifier ነው። የ public ኩ static ነው፣ ለ class ኡ ብቻ ነው የሚሆነው የሚለውን ሀሳብ ውሰዱ። ለሌላ አያገለግልም። Object create ማድረግ አድርገን ይሄን function ወይም method ማግኘት አንችልም የሚለውን ሀሳብ እንወስዳለን። Void ነው፣ return አያደርግም ምንም ነገር። ይሄኛው string of strings ነው ማለት ነው። String of strings collection of characters ኦች፣ የነዛ የ character ኦች ስብስብ። ለምሳሌ አሁን string collection of characters ነው፣ የነሱ ስብስብ ማለት ለምሳሌ ዳውድ፣ ኤልያስ፣ አህመድ፣ አበበ እያልን መሄድ እንችላለን ማለት ነው። ይሄኛው name ነው። ይሄ የ array ምልክት ነው ማለት ነው። Array መሆኑን እቺ ባትኖር array አይደለም፣ አንድ string ወይ ዳውድ ወይ አህመድ ወይ አበበ ይሆናል ማለት ነው። ይሄን ካጠፋ ነው። እዚህ ጋር ግን ይሄ ካለ ዳውድ፣ አበበ፣ አህመድ፣ ኤልያስ፣ ያዕቆብ ምናምን እያልን እንሄዳለን ማለት ነው። ስለዚህ ይሄ body ው ነው። የማን body? የ method ኡ body ይሆናል ማለት ነው።
Scanner ብለን input አለን። Input ስንል ምን create ይደረጋል? እንደዚች አይነት box create ትደረጋለች። i እንበላት። ከዛ new ስንል ደግሞ space create ይደረጋል። ምን የሚያህል space ብለን ስንል የ scanner ን የሚያህል። Scanner ምን ይሁን ምን እዚህ ውስጥ ነው የሚታወቀው። ይሄ አንዱ የ Java ትልቁ ባህሪው ነው ማለት ነው። አይታወቅም። እዚህ ውስጥ create የተደረገው class ኡ ምን ይሁን ምን አናውቀውም፣ ግን መጠቀም ችለናል ማለት ነው። ውስጣዊ ስራውን አናውቅም። ይሄኛው ከምን እንድንቀበል ነው? ቱቦ create አደረግን። በማንና በማከል? በ system input ኡ መካከል ወይም በ keyboard ኡ መካከል እና input በምትለዋ መካከል ምን አደረግን? ቱቦ ወይም ደግሞ tube ወይም line ዘረጋን ማለት ነው። ስለዚህ line ተዘርግቷል ማለት ነው። ስለዚህ እቺ line ከዘረጋን በኋላ ሌላ ምን ይሆናል? ምን አደረግን? Line ዘርግተናል። ስለዚህ እቺ input ና keyboard ተገናኝተዋል ማለት ነው። Input ና keyboard በዚህ አማካኝነት ተገናኝተዋል። ወይም ሌላ input device፣ keyboard ብቻ አይደለም input device የምንለው ማለት ነው። በዚህ አጋጣሚ እቺ comment ነች፣ ምንም ችግር የለውም። ዋናው ጉዳይ ይሄ ነው። Int num ስንል simply n እንበለው፣ n1 እንበለው፣ አዲስ box create ይደረጋል። n2 አልን፣ አዲስ box create ይደረጋል። Sum አልን፣ አዲስ box create ይደረጋል። ስለዚህ ሶስት variable ኦችን ነው። እነዚህ comment ኦች ናቸው፣ ምንም ጉዳይ የላቸውም። ከ compiler ኡ ጋር አያውቃቸውም comment ስለሆኑ። ከዛ System dot out object ነው ብያለው። Standard output object ነው። Display ማድረግ print ሲል display ይሆናል። ምን ላይ ነው display የሚሆነው? እዛው command prompt ላይ ያያችሁት ጥቁር screen ላይ ቅድም እሷ ላይ display ምን የሚል display ይሆናል? Enter the first integer የሚል display ይሆናል ማለት ነው። ከዛ semicolon። Every statement በአማርኛ አራት ነጥብ እንደሚያበቃው፣ በእንግሊዝኛ በ dot ወይም በ period እንደሚያበቃው every statement in Java ends with semicolon ያበቃል ማለት ነው። Semicolon የ statement ማብቂያ፣ የ sentence ማብቂያ በሉት statement ነው የሚባለው በነገራችን ላይ። ስለዚህ ማብቂያው semicolon። እቺ comment ነች፣ ምንም ችግር የለውም። ከዛ ምን አደረግን? Number one box አለን አይደል? እዚች ጋር equal አልንና input assign ማድረግ፣ እቺ assignment operator ነው የምትባለው። Equal sign እንደ mathematic እንደ algebra ው equal ማለት እኩል ነው ማለት አይደለም። አኑርልኝ ማለት ነው። ከየት ወደ የት? ከቀኝ ወደ ግራ አኑርልኝ ማለት ነው። Number one ላይ አኑርልኝ። ምን ላኑርልህ? ከ keyboard ላይ አገናኝተ ነው የለ? ይሄ ማለት keyboard ነው ማለት ነው። Which is ከ standard input ጋር አገናኝተነዋል ማለት ነው። Standard input object ብለናል። ከዚህ ጋር ስላገናኘ ነው፣ ከ keyboard ጋር ስላገናኘ ነው። ኢንትን ያነባል። ይችኛዋን ኢንቲጀርን አንብብልኝ ማለት ነው። Next int ማለት integer ን አንብብልኝ። Next float የሚባል አለ፣ next double የሚባል አለ። በዛ ወይ እንየው። ስለዚህ ይሄን አንብብልኝ አልነው። አንብበን ይሄኛው የሚያነበው እዚህ ጋር input ያልነው የሚያነበው በ byte mode ነው። በ byte mode ስለሚያነበው ይቺን method ግን ወደ ምን ትቀይሯለች? ይቺ method ወደ integer ይቀይር። ምክንያቱም integer አድርግልኝ ስላልነው ማለት ነው። ስለዚህ integer ኦችን አንብቦ ማን ላይ ያደርጋል? Number one ላይ read first number from the user ማለት ነው። ከ keyboard ላይ የሆነ ቁጥር ስንሰጠው ይቀበላል። ከዛ እንደገና display ያደርጋል። ምን የሚል? Enter the second integer ይላል። አሁንም ይቀበልና ማን ላይ ያኖራል? እዚህ ላይ ያኖራል። Number one ላይ ለምሳሌ ምን እንበለው? 7 ቁጥርን አኑርን እንበል፣ ይቅርታ። ከዛ enter the second integer አለኝ። እንደገና በድጋሚ ከ keyboard ላይ አነበብኩኝ። አንብቤ ማን ላይ አኖርኩ? Number two ላይ ለምሳሌ 5 ቁጥር ነው ልበለው። ከዛስ number one ላይ ያለውን መዘዝኩት፣ 7 ቁጥርን መዘዝ አድርጌ ያወጣው። ከዛ ከ number two ጋር ደመርኩት፣ ስንት ሆነ? 12 ሆነ። ይሄን ማን ላይ ያኖርኩት? የሁለቱን ድምር sum ላይ ያኖርኩት ማለት ነው። ስለዚህ የ sum ዋጋ ስንት ይሆናል ማለት ነው? 12 ይሆናል። የ sum ዋጋ 12 ይሆናል ማለት ነው። ከዛ እዚች ጋር sum dot out print f display አድርግልኝ ነው። Print f formatted ማለት ነው። Sum is እቺ placeholder ትባላለች ብያቸዋለሁ። S ለ string ይሆናል ብላላል። D ደግሞ ለ integer ነው፣ decimal integer ለማለት ነው። ስለዚህ integer ነው የምንለው ማለት ነው። ስለዚህ display sum ምን መሆን አለባት? እዚህኛዋ integer። እዚሽ ጋር d ብዬ float ባደርገው አይሰራም ማለት ነው። ለ float ሲሆን እቺ f መሆን አለባት። እቺኛዋ sum integer ነው። እንዴት አወቅ sum integer መሆኑን? ይኸው እዚህ ጋር int ብዬ sum ስላልኩት ማለት ነው። ስለዚህ enter sum ብዬ display sum አልኩት። ከዛ ዘጋሁት። የ method ኡ end እዚህ ጋር ነው፣ የ class ኡ end እዚህ ጋር ነው ማለት ነው። ስለዚህ አሁን እስኪ ወደ ኮዱ እንሂድና ምን ይሰራል የሚለውን እኔ ማለት ነው።
ስለዚህ እዚህ ጋር ምንም አዲስ ነገር የለውም። Scanner ን እንግዲህ የ import ያደረግንበት ምክንያት ይሄ ነው ዋናው ጉዳይ። Scanner ን input አድርገን ከ system input ጋር ወይም ከ keyboard ጋር አገናኘነው። ከዛ ከ keyboard ጋር ካገናኘን በኋላ keyboard ን እዚህ ጋር እንዳያችሁት integer ን እንዲያነብልን ተጠቀምን። ይሄን method ይሄ object ይባላል። Object ን create አደረግ scanner class ነው። ይሄ object ነው። Object ን create አደረግኩኝና በ object አማካኝነት ወይም object reference ይባላል በ Java፣ እናየዋለን ቀስ ብለን ልዩነቱን ከ C++ ጋር። ስለዚህ እዚህ ላይ አኖርኩ። ይሄን ተነጋግረናል already። Integer ን አነበብኩኝ፣ አንብቤ ማን ላይ አኖርኩ? Number one ላይ። ከዛ እዚህ ጋር አንብቤ number two ላይ አኖርኩት ማለት ነው። ከዛ ደመርኳቸው። የሁለቱን ደግሞ sum ኣቸውን display አደረግኩኝ ማለት ነው። እስኪ ይህንን ነገር run እናድርገው። Run ስናደርግ እንደተነጋገርነው ምንድን ነው የምናደርገው? እችኛዋን የ class name ሟን ማወቅ አለብኝ። Addition ይባላል። Save ስናደርግ addition.java፣ ምክንያቱም ከ class name ኡ ጋር መመሳሰል አለበት file name ኡ። እንደገና Java file save የሚደረገው .java ብለን ይሆናል ማለት ነው። ስለዚህ Compiler compile ለማድረግ javac Java compiler ብለን ና ማለት ይኖርብናል ማለት ነው። ከዛ በኋላ addition ግዴታ capital letter ምናምን መጠንቀቅ አለብን ማለት ነው። Dot java javac addition.java አልኩኝ። ስለዚህ compile ያደርገዋል ማለት ነው። Compile ያደርገዋል ማለት ነው። Compile ያደርገዋል። እዚህ ጋር እንዳያችሁት enter ስለው Java file not found እያለኝ ነው። java.java not found እያለኝ ነው። ለምን ይመስላችኋል? እዚህ ጋር እንዳያችሁት ያለነው part one ላይ ነው። ፋይሉን አላገኘውም። ፋይሉን ስላላገኘው እዚህ ጋር ፋይሏ የት እንደሆነች እዚህ part one ውስጥ አይደለችም። እዚህ ጋር ከፍተን ማየት እንችላለን። የ Java ው file ETP 1 ውስጥ addition የሚባል አለ? የለም። እኛ አሁን run እያደረግን ያለነው የት ውስጥ ነው? Part one የሚለው ውስጥ ነው። ስለዚህ part one የሚለው ውስጥ የለም፣ part two የሚለው ውስጥ ነው። ስለዚህ ምን ማድረግ አለብን? ምን ማድረግ አለብን? ሲዲ ብዬ አንድ step ወደኋላ ፈቀቅ ልበል። ምን በማድረግ? Change አድርግልኝ፣ አንድ step ወደኋላ አድርግልኝ አልኩ። ከዛ cd part two የሚለው folder ውስጥ ግባልኝ አልኩት። ገባልኝ አሁን። ስለዚህ አሁን የቅድሟን run ባደርጋት እችላለሁኝ። Javac addition.java የሚለው አሁን ያገኘዋል። ምክንያቱም addition.java የሚለው part two የሚለው ውስጥ ስለሆነ dot class file create ያደርግልኛል ማለት ነው። ቅድም እንደተነጋገርነው እዚህ ላይ ማየት እንችላለን። Part two ን እዚህ ጋር ገባው። ይሄው addition.class file create ያደርግልኛል። ይሄ dot class file run የሚደረገው በ Java ነው። Java ማለት Java virtual machine ን call ማድረግ ማለት ነው። ስለዚህ addition ሳልሳሳት spelling ምናምን ግዴታ ነው። ከዛ .java የሚለውን አላስቀምጥም። አሁን execute ላደርግ ነው። Execute ማድረግ ማለት በቅድሚያ load ያደርገዋል፣ ከዛ verify ያደርገዋል ከ security አንጻር፣ ከዛ በኋላ ደግሞ execute ያደርገዋል። ይሄን ነው የተነጋገርን ያለ ነው። ስለዚህ enter first integer ይላል። ይሄ ከየት መጣ? ወደ ፕሮግራሙ እንሂድ። እችን እንትን ካልነው በኋላ የመጀመሪያ የሚመጣው enter the first integer አለኝ። ከዛ blink የሚያደርገው ነገር ይሄ ከ keyboard እየጠበቀኝ ነው። Read the first number from the keyboard እያለ ነው ማለት ነው። ስለዚህ ቁጥር ብሰጠው፣ ለምሳሌ 7 ቁጥር እንደተነጋገርነው ብሰጠው፣ እችን ስሰጠው ሁለተኛ enter the second integer ይለኛል። ይሄ ሰጥቶ እዚህ ላይ assign ያደርገውና enter the second integer ይለኛል ማለት ነው። ስለዚህ enter አልኩት። አሁንም enter the second integer አለኝ። 5 ቁጥር ልበለው። አሁንም enter the second ካለ በኋላ እዚህ ውስጥ number two ላይ ያኖርና ሁለቱን ደምሮ display ነው የማገኘው። Sum ን display ያደርገዋል። The sum is ይልና ይሄ ማለት ምንድን ነው? Sum ና አዲስ መስመር ማለት ነው። Sum ና አዲስ መስመር። ስለዚህ enter ስለው sum is 12 ይልና አዲስ መስመር display ያደርግልኛል ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። Java ይሄን ይመስላል። አንድ class እንዳያችሁት፣ አንድ method እዚህ ጋር እንዳያችሁት ይኖራል ማለት ነው። እስኪ አንድ ሌላ run እናድርግ። ምን ያደርገዋል ይሄኛው? Addition one ይባላል። Still class እችኛዋን import አድርገናል scanner። ከዛ addition one ይላል። ስለዚህ file name ኡ addition1.java መሆን አለበት። Public static void string args input new number one number two። ይሄ comma እያደረግን መስራት እንችላለን የሚለውን ነው። እዚህ ላይ እንዳያችሁት ስለ እያንዳንዱ int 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 እያለን ነው። ሁሌ int int ከምንል አጥፍተነው comma comma እያደረግን መጨረስ እንችላለን ማለት ነው። ለምሳሌ number one አልኩኝ፣ comma comma፣ ከዛ መጨረሻ ላይ semicolon። ይሄ comment ስለሆነ እንደ አንድ line ነው የሚቆጠረው። እቺን እዚሁ ማየት እንችላለን። እዚህ ላይ ደግሞ ስታዩት ይኸው int ብዬ number one, number two, sum በአንድ line ላይ መጨረስ እችላለሁ። Declare ማድረግ ይቻላል ማለት ነው። ይሄ declaration ይባላል። ማወጅ ማለት ነው። Space መያዝ ማለት ነው። ቅድም እያሰመርኩ እየሳልኩ እንዳሳየኋችሁ space መያዝ፣ box መፍጠር memory ላይ የሚለው ነው። በነገራችን ላይ integer 4 byte ነው የሚሆነው፣ 4 byte ነው የሚሆነው። ስለዚህ በዛ way understand አድርጉት እንላለን። Enter the first number ይላል። ከዛ number one ላይ ያኖራል። Enter the second number number two ላይ ያኖራል። ከዛ ይደምራል። Printf display ያደርጋል። ከቅድሙ ጋር የተለየ ነገር አይኖረውም ማለት ነው። የሚቀጥለው ላይ ይሄን በተመለከተ ማለት ነው። ይሄን በተመለከተ እስኪ በዚህ አጋጣሚ ይችኛዋን ብቻ ላሳያችሁ። ምን ይላል? Area ን calculate ለማድረግ area of a circle ማለት ነው። Area circ float ይላል። Simply file name ኡ ነው። እዚህ ጋር file name ኡ ነው፣ የ class name ኡ ስለሆነ file name ኡ በዛ way መሆን አለበት። Scanner input simply ከ system input ጋር ማገናኘት ነው። Object create አደረግን። ከዛ በኋላ space create አደረግን። ከ system input ኡ ጋር አገናኘነው። Double አልን። Double ማለት float ማለት ነው። Float ማለት floating point number፣ floating point number ማለት decimal number 6.5፣ 7 point x ምናምን እያልን ማስቀመጥ ማለት ነው። System dot out enter radius of circle አስገባ አልነው። R ላይ ምን ተቀበልን? ከ keyboard ተቀበልን። ምን ነው ከ keyboard የተቀበልነው? Next double ን ነው የተቀበልነው። Double ማለት 9.6 ምናምን እያልን data type ኦችን እያንዳንዳቸውን እናያለን። ስለዚህ በዛ way double ን፣ ስለዚህ R ለምሳሌ እዚሽ ጋር እንዲህ ያለ አድርግና 6.55 አልኩት። ስለዚህ የ R ዋጋ 6.55 ከሆነ Math dot pi ማለት pi math pi ነው። እዚህ ጋር በጣም ደስ የሚላችሁ Java እንደዚህ አይነት በጣም ያለቁ pi ብለን ቺን ብንጽፍ ይታወቃል ማለት ነው። Math dot PI star ማለት ሲባዛ ማለት ነው። R ሲባዛ pi፣ ስለዚህ pi r square አይደለ? ስለዚህ pi r times r pi r square ነው። Area ን calculate አደረግን። System dot out print f formatted the area of a circle is ብለን f ነው፣ placeholder ኡ f ነው መሆን ያለበት። ለምን? Float ስለሆነ f ነው የሚሆነው የሚለውን እናስተላልፋለን። ስለዚህ float ስለሆነ f ይሆናል። Run ስናደርገው ምን ይመጣል የሚለውን እንየው ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። Run ስናደርግ እንደምናየው እዚሽ ጋር file name ኡን ነው እዚህ ጋር የምናደርገው። ጊዜ ላለመግደል ኮፒ ላድርገውና javac ብዬ file name ኡን paste ላድርግና .java ልበለው። .java አልኩት። Run አደረገልኝ። ከዛ በኋላ ምን ልበለው run እንዲያደርግልኝ Java ን ልጥራው። Java ን ለመጥራት file name ኧን ብቻ paste ማድረግ በቂ ነው። Enter ስለው enter radius of circle አለኝ። 3.5 ልበለው፣ 3.5። ከዛ enter ስለው the area of circle is 38.48 ይላል። አራት ምናምን ምናምን እያለ ይሄዳል ማለት ነው። ስለዚህ ብዙ value ሊያወጣልኝ ይችላል። ያቺን ነገር መገደብ እችላለሁኝ። እዚህ ላይ ቢበቃን ጥሩ ነው እላለሁ ይሄን ፕሮግራም። ስለዚህ ሌሎችንም ፎርሙላዎችን ይሄን በመጠቀም ማየት እንችላለን። Double ም ይሁን float ም ይሁን integer ም ይሁን በዚህ way። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ። Theory ውን በተመለከተ አሁን የሚቀጥለው ላይ በደንብ አድርገን ግልጽ እንዲሆን ለማየት ጥረት እናደርጋለን ማለት ነው። አብራችሁን ሁኑ። ይህ ኢትዮ ፕሮግራሚንግ YouTube channel ነው። ዳውድ እባላለሁ።